ሰላም ጤና ይስጥልን ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን ግንባታ ላይ ትኩረቱን የሚያደርገው ሳምንታዊው የውሃ ልክ መሰናዷችን ተጀምሯል። በዛሬው የውሃ ልክ መሰናዷችንም የተለያዩ ጉዳዮችን ይዘናል። የመጀመሪያው ጉዳያችን እይታ ነው። በእይታ የ finishing ስራ ምንድን ነው የሚለውን እናነሳለን። የ finishing ስራስ ምን ምን ጉዳዮችን ያካትታል? በ finishing ስራ ጊዜ የሚያጋጥሙ ችግሮች ምንድን ናቸው? የመፍትሄ አማራጮችስ ምን ይመስላሉ? ደግሞ ዞር ዞር እያልንም የስራውን ሂደት እንቃኛለን። ስመኝ ስዩም ፕሮግራሙን እየመራ ቆይታ አደርጋለሁ። ተመልካቾቻችን እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ሁኑ። ታዲያ የመጨረሻው ሂደት ወይም ደግሞ የማጠናቀቂያ ስራ ወሳኝ ነው። የ finishing ስራ ይሉታል ባለሙያዎቹ።
አንድ construction ሲሰራ structure አለ፣ envelope አለ። ያው envelope አንዳንድ ቦታ ላይ finishing ሊጠቃልል ይችላል። ከዛ ደግሞ finishing አለ። ግን በተለምዶ በእኛ ዘንድ የሚታወቀው finishing ተብሎ የሚጠራው ከየት ነው? ከልስን በኋላ ያለውን የሴራሚክ ስራ፣ የጂፕሰም፣ የቦርድ፣ የኮርኒስ ስራዎችን እና የቀለም ስራዎችን እና ከዛ ጋር ተያያዥ ያሉ የኤሌክትሪክ፣ የ sanitary ስራዎችን የሚያጠቃልል ስራ ነው በእኛ ሀገር በተለምዶ እንግዲህ finishing ብለን የምንጠራው።
Finishing ን ያው በሁለት መልኩ ማየት እንችላለን። አንደኛው ከአገልግሎት አንጻር ማየት እንችላለን። ለምሳሌ ህንፃ ጥሩ አገልግሎት መስጠት እንዲችል ካለቀ በኋላ የ water የውሃ ስርገት ችግር እንዳይኖርበት የመሳሰሉትን አይነት አገልግሎታዊ ማለት ነው። ወይም ከውጭ የሚኖረውን የከባቢያዊ ተጽዕኖ environmental impact ከመከላከል አንጻር የሚሰጠው አገልግሎት አለ እና finishing የእነዚህን የመሳሰሉት አንድ አገልግሎታዊ side አለው። ሁለተኛ ደግሞ aesthetics wise ወይም ከውበት አንጻር የሚሰጠው አገልግሎት አለ።
አንድ ግንባታ በተሳካ ሁኔታ ይጠናቀቅ ዘንድ የውጫዊና የውስጣዊ የ finishing ስራዎች በተቀናጀ ሁኔታ ሊሰሩ እንደሚገባ በባለሙያዎች ይነሳል። ለመሆኑ የ finishing ስራና የ interior design የሚያገናኛቸው ምንድን ነው?
Interior design ብዙን ጊዜ focus የሚያደርገው more ከዚህ ከሶፍትዌር ስራ ጋር የተያያዘ ስለሆነ ያንን ነው የሚሰራው። ያንን ሶፍትዌር ላይ ያለውን ነገር የአቀማመጦችን ይሄ እንዲህ ቢሆን፣ ይሄ እንዲህ ቢሆን ተብሎ የሚሰራው ስራ አለ። Interior designer ኡ አርኪቴክቱም ሊሆን ይችላል። ከዛ ደግሞ የ finishing ባለሙያው፣ የ construction ባለሙያው ደግሞ ያንን interior designer ኡ የሰራውን ስራ ወደ መሬት የማውረድ ስራ ነው። Actually ልዩነት ሊኖረው ይችላል። እዛ ጋር የ interior designer ኡ የሰራው ስራ ወደ መሬት ሲመጣ ተግባራዊ ይሆናል አይሆንም የሚለውን ደግሞ የ finishing ባለሙያው ማየት ይኖርበታል ማለት ነው።
Interior design ላይ በተለያዩ ጊዜያት የተለያዩ አይነት ሀሳቦችን ለመቀያየር ሲፈለግ ከውጭ ያለውን ነገር ሳንነካ፣ የህንፃውን መልክ ወይም ያለውን አቋም ሳንነካ ከውስጥ ብቻ partition ኦችን በመቀያየር ያሉን element ኦች አሉ። ውስጥ ግድግዳው አለን፣ መሬቱ አለን፣ ጣራው አለን፣ ወይም slab የምንለው እሱ አለ። እነዚህ ላይ የተለያዩ አይነት ማስተካከያዎችን በማድረግ interior ኡን ማሻሻል እንችላለን። ለምንፈልገው አይነት አገልግሎት እንዲመች ማድረግ ነው። Medical ወይም የሕክምና አገልግሎት የሚሰጥ ቢሆንና የህዝባዊ አገልግሎት የሚሰጥ ሌላ አይነት ቢሮ ብናደርገው ልንፈጥር የምንፈልገው ስሜት የተለያየ ነው። ስለዚህ እነዚህን ሀሳቦች ጋር ለማቀራረብ ስንል ከቀለም አንጻር ከምን ከምን interior ላይ የምንለውጣቸው ለውጦች አሉ ማለት ነው። ስለዚህ ምናልባት interior design ሳይሆን interior finishing እና exterior finishing የውስጥና የውጭ ብለን ትንሽ ልንለየው እንችላለን።
Finishing ስራ more practical execution ስራ ነው። Practically ሲመጣ ብዙ challenge ኦች ተያይዞ ይመጣል። ያንን challenge መወጣት የሚወጣው የትኛው ነው? የ finishing ባለሙያ ነው፣ labor ኡ ነው። Labor ኡን ካላገኘሽ በጣም fancy የሆነ ብትሰሪ ችግር ይመጣል። ሁለተኛው ደግሞ የሚመጣው ከ interior design ጋር ምንድነው? የ material ኦች ናቸው።
እንደነገርኩሽ እነዛን interior designer ኡ የሚፈልጋቸውን material ኦች አንዳንዴ market ላይ ላናገኛቸው እንችላለን። So እነሱን market ላይ ፈልጎ የማምጣት ስራ ደግሞ አለ። ወይ imported ሊሆኑ ይችላሉ። እነሱን import የማድረግ አሁን finishing ስል ትናንሽ ስራዎችን ማሰብ የለ፣ ከትልቅ እስከ ትላል ከትንሽ እስከ ትልቅ ያሉ ስራዎችን ነው ማሰብ ያለብን። ስለዚህ import የሚደረጉ ሊኖሩ ይችላሉ፣ local market ላይ ያሉ ይችላሉ። እነሱን ሁሉ አምጥቶ አቀናጅቶ የመስራት ሁኔታ more execution part ኡ ላይ ይሄ የትግበራውን ስራ ላይ የ finishing ስራ ነው የሚሰራው።
የመኖሪያም ሆነ የንግድ ህንፃን ለማስዋብ ጥቅም ላይ እየዋሉ ከመጡ የግንባታ የ finishing ግብዓቶች አንዱ ጅፕሰም ነው። የጅፕሰም ቦርድ ክብደቱ ቀላል፣ ለመቁረጥ ደግሞ አስቸጋሪ ባለመሆኑ በባለሙያዎች ተመራጭ ያደርገዋል። ታዲያ በስራው ሂደት ግን ጥንቃቄን ይፈልጋል።
Finishing ስራ ላይ planning ይፈልጋል ሁሌ፣ ቅደም ተከተሎችን ማለት ነው። የምንሰራቸው ነገሮች አንዱ ከአንዱ ጋር ጎን ለጎን ልናስኬደው እንችላለን ወይስ አንዱ ከአንዱ እየጠበቅን መስራት አለብን? ቴክኖሎጂ ምናልባት የሚያግዘን ነገሮች አሉ፣ አንዱን ከአንዱ መደራረብ እንድንችል። ለምሳሌ ያህል የጂፕሰም ስራ አሁን ላይ ባለው የተሻለ የጂፕሰም quality ምክንያት ብዙም የ plastering ስራ ምናምን ሳንጠብቅ ቀጥታ ብሎኬት ላይ ልንሰራቸው እንችላለን። ያ በተለስኖ ግድግዳ ውሃ ጠጥቶ ደርቆ crack ምናምን እንዳይኖረው ማለት ነው ተጠብቆ የሚደረገውን ነገር ጊዜ ይቆጥብልናል።
ጂፕሰም ስራ ላይ ትልቁ headache ቅድም እንዳልከው crack ነው። ያንን crack እንዴት maintain እናደርገዋለን? አንደኛ ቦርዱ ሲገጣጠም ከውስጥ እኛ አይታይም፣ ከውስጥ ግን ላይ በሩ በትክክል አሁን በቃጫና በጂፕሰም ነው እኛ በተለምዶ የምናያይዘው ማለት ነው። እሱ ላይ በደንብ በቃጫ ከውስጥ መያያዝ አለበት። እንትን ይሄ እንዲህ cross cross ሳይሆን ሙሉ ክፍተቱ joint ኡ ላይ ከላይ በቃጫ ሙሉ በሙሉ መያያዝ አለበት። አንደኛ የሚደረገው ነገር እሱ ነው። ሁለተኛ ከስር ቻክ ስናደርገው ደግሞ ፋሻ አለ። ያችን ፋሻ ከስር ለጥፎ ቻክ ማድረግ እያንዳንዱ joint ኡ ላይ። ይሄ crack avoid complete ላይደረግ ይችላል፣ ግን minimize ይደረጋል። በቀላል ነገር የሚመጡትን minimize ማድረግ እንችላለን። እነሱ ነገሮች ቦርድ እና frame የሚገናኝበት ቦታ ላይ crack ይፈጥራል። እዛ ላይ ከውስጥ በትክክል በቃጫ መሰፋቱን check ማድረግ። ከ chalk ጋር በተያያዘ ደግሞ የሚያበላሹ ነገሮች ነው። ፍሳሽ ጂፕሰም ውሃ አይወድም አንዴ ከተሰራ በኋላ ፍሳሽ ከመሰራቱ በፊት ጣራ check መደረግ አለበት። የቱ ጋር ነው leakage ያሉት እሱ በስነ ስርዓት መስተካከል መቻል አለበት።
የ finishing ስራ ሲታሰብ ሌላው መታሰብ ያለበት የውሃና የመብራት ዝርጋታ ነው። ከባለሙያውስ ምን ይጠበቃል?
ኤሌክትሪክ ውስጥ በትክክል ውስጥ ላይ አንዴ ከተዘጋ በኋላ ሌላ አፍርሰን ስንሰራው ይብዛ የሚነስም cost ነው አይደል የሚያደርገው። በትክክል circulation ኑ መሰራቱን check ማድረግ፣ እዛው parallel የተከታተሉ ይህንን የሚያዩ ሰው power አግኝቷል፣ እንደዚህ አድርጓል፣ በትክክል loose connection የለውም። አሁን ብዙ ጊዜ የምንቸገረው ምንድነው ከእንትን አንጻር የተበጣጠሰ ነገር ቀጥሎ የማያያዝ ነው። እሱ final የሚሄደው የሚያመጣው ችግር ስላለ እንደዚህ አይነት ነገሮች ባይሆኑ avoid ማድረግ። ቀጥሎ የ sanitary ስራ ነው የሚመጣው። Sanitary properly ተዘርግቷል ወይ? በጣም critical ነው sanitary። ውሃ by nature በጣም አደገኛ ነገር ነው። ትንሿ ነገር ብዙ ነገር ነው፣ የሚረብሽ ነገር ነው። Finally ም damage የሚያመጣ ነገር ነው። So properly line ኦች ተዘርግተዋል ወይ? Pressure test ተደርገዋል ወይ? Line ኦች ከተዘረጉ በኋላ pressure test ተደርጓል ወይ? PPR አይፈነዳም ወይ? ውሃ ቢመጣበት በምን ያህል pressure አሁን መታወቅ አለበት። በዛ pipe ውስጥ የሚለቀቀው ውሃ በምን ያህል pressure ነው የሚሄደው? ያንን በሚመጥን pressure test መደረግ አለበት።
ኤሌክትሪክ መስመር ዝርጋታ ላይ፣ የውሃ መስመር ዝርጋታ ላይ እነሱ ላይ አሁን ለምሳሌ flexible tube ኦች መጥተዋል። ኮንክሪት ውስጥ ቢዘረጉ በቀላሉ crash የማይደረጉ መጥተዋል። እነዚህ ማስጓዣ conduit ኦቹ ማለት ነው። ስለዚህ ያ ምን ይፈጥርልናል? በኋላ ህንፃው ወይም ቤቱ በአገልግሎት ላይ እያለ ሊመጡ የሚችሉ አስቸጋሪ እክሎችን avoid ያደርግልናል። ውሃ መስመር ላይ በሆነ አይነት point ላይ ጫና ቢፈጠር ቢሰበር ያንን ውሃ point የፈሰሰበትን ፍለጋ ብዙ አንከራትት ነበረ። ስለዚህ ይህንን አሁን መቋቋም የሚችሉ የተሻለ quality ያላቸው የውሃ መፋሰሻዎች ካሉን እሱ አንድ ነገር ነው።
የወለልና የግድግዳ ንጣፍ በመሆን በብዙ ህንፃዎች እየተዘወተረ የሚገኘው ሌላኛው የ finishing ስራ ደግሞ የሴራሚክ ንጣፍ ነው።
ከቻይና የሚመጡ አሉ፣ ከህንድ፣ ከጣሊያን፣ ከስፔን፣ ከ Egypt የሚመጡ ሴራሚኮች አሉ። በደረጃ የራሳቸው level አላቸው። ከሀገራችን ውስጥ የሚመረቱ ደግሞ እንደ አለርቲ እንደ ዱከምም አሉ። ሁለት አይነት አሰራር ነው ያለው።
በፍርፍር ስንሰራ ወይም ፍርፍር የምንለው አሸዋና ሲሚንቶ ተቀላቅሎ ነው። በዛ ስንሰራ ከመጀመሪያው ውሃ ልካችን ነው የምንወስደው። የሚገናኝ floor ካለ ወይም ደግሞ የሚወሰድ ከአልሙኒየምም ወይ ደግሞ ከበር ከመነሻችን ውሃ ልክ እንወስዳለን። ከዛ አሸዋና ሲሚንቶ ቀላቅለን እሱን remix ካደረግን በኋላ መሬት ላይ ውሃ አድርገን ወይም በዋቃ ሲሚንቶ የተበጠበጠ ሲሚንቶ በዋቃ አድርገን እንትኑን በፍርፍሩን ወይም የተዘጋጀውን አሸዋና ሲሚንቶ በማመቻቸት እሱን አድርገን በዋቃውን ከላይ አፍሰን ያው በመዶሻ በመደብደብ level በማየት በዛ ነው መሰረት ነው የምንሰራው። ያኛው ደግሞ ሁለት አይነት አለ ያልኩሽ። በ adhesive የሚሰራው ደግሞ ለ adhesive ተብሎ የተዘጋጀ ቦታ አለ። ከዛ rack መቀቢያ ጥርስ ያለው መቀቢያ አለ። መሬት ላይ በመጠኑ ውሃ አርከፍክፈን በሱ እየሳብን level መጀመሪያ እንትኑም level ስለሚሰራ በሱ እየሳብን ማጣበቅ ነው የሚሆነው። እሱን እያጣበቅን ከዛ ማሰር ያለው እሱን እያሰርን ነው የምንሄደው።
የሴራሚክ ስራ በጣም ቀላል ተደርጎ የሚታይ ነገር አይደለም። ምክንያቱም ትንሿ damage ብዙ cost ነው add የምታደርገው። ሰው ከግዢ ነው የሚጀምረው ማለት ነው። ከግዢ ሲጀምር በትክክል መጫኑ መረጋገጥ አለበት። ያልተሰበረ ሴራሚክ መጫኑን መረጋገጥ አለበት። ያንን ሙያተኛ አብሮ ሄዶ check ቢያደርግ፣ client እንዳልኩሽ ከሙያ ውጪ ሊሆን ይችላል። ባለቤቱ ያንን notice ላያደርግ ይችላል። ይሄ ኃላፊነቱ ያለው ምንድነው? ስራውን ወስዶ የሚሰራው አካል ነው። ኃላፊነት ወስዶ በትክክል ተጭኗል። Quantity ው ደግሞ አለ የምንፈልገው። ለምሳሌ አንድ በካርቶን ነው ብዙ ጊዜ የሚጫነው። የኔ የምፈልገው ካሬ ስንት ካርቶን ነው? Calculation መስራት ያለበት ባለሙያ ነው።
ብዙ ጊዜ የሚያጋጥመን ምንድነው? ሴራሚኩን መሰራት በሌለበት ቦታ ወይም መሰራት በሌለበት ዲዛይን ይሰራል። አሁን በብዛት የምንሰራቸው ሜትር ከ20 በ60 ሴራሚኮች አሉ። ሜትር ከ80 በ90 የምንሰራቸው ሴራሚኮች አሉ። እነሱ የባለሙያ ችግርም ላይሆን ይችላል፣ ያለማወቅም ሊሆን ይችላል። መሰራት በሌለባቸው እንትኑ manual ኡ ከሚያዘው ውጭ ይሰሩና ይበላሻሉ። Manual ኡን ተከትሎ ሴራሚኩ በሚያዘው መሰረት ወይም ደግሞ ሴራሚኩ እንዲህ ቢሰራ ነው የተሻለ በሚል አሁን በ adhesive ብዙ ጊዜ ስንሰራ የምንጠቀመው clips የሚባል ማሰሪያ አለ፣ spacer ሀገራችን ላይ የለም፣ ግን በብዛት የሚያስመጡ ሰዎች አሉ። ሴራሚኮችን bend የሚያደርጉ ሴራሚኮችን level የሚያደርግ እሱን ስንጠቀም አሁን ያ ሴራሚክ በስርዓቱ ተሰርቷል ወይም ደግሞ ጥሩ ነው የምንለው በዛ መሰረት ሲሰራ ነው።
አንድ ትልቅ ለውጥ ነው። ከአገልግሎት አንጻር ቤት ውስጥ የሆነ እቃ ቢወድቅበት መቋቋም እንዴት ይችላል? ከዛ በኋላ ደግሞ ከውሃ ስርገት አሁን ብዙ ጊዜ ችግር አለ። Waterproof ለማድረግ ወለሎችን ከአንዱ ወለል ወደ ሌላኛው ወለል ውሃ የሚሄድ ከሆነ ጣራው ላይ የምናያቸው stain የሚያደርጉት ማጀት ነው አይደል የሚባለው። እንደዛ አይነት ነገሮችን avoid ለማድረግ የሚያስችሉ material ኦች መጥተዋል።
ሰዎች ጥያቄ የሚሆንባቸው spacer ለምን ትጠቀማላችሁ፣ ሴራሚኩ ለምን ግጥም አይልም የሚል ጥያቄ ነው ተደጋጋሚ የሚጠየቀው። ማንገጥምበት ወይም ደግሞ spacer የምንጠቀምበት ብዙ አይነት ምክንያቶች አሉ። ከብዙ አይነት ምክንያቶች ደግሞ አንድ የሴራሚክ size መለያየት፣ የሴራሚክ square አለመሆን። እንደምታዩት እዚህ ጋር አንዱ ይጠባል፣ አንዱ ይሰፋል። እነዚህ የምናቻችላቸው ወይም መስመሩን ደግሞ በትክክል straight እንዲሆን line እንዲሆን የምናደርገው በሱ ነው። ሁለተኛ ደግሞ ሴራሚክ ወይም ደግሞ በሲሚንቶ ስንሰራ ሲሚንቶ አየር ይፈልጋል። ሙቀት አለ ወይም ቅዝቃዜ አለ። በዛ መሀል ንፋስ ወይም አየሩ እንዲወጣ ስለሚፈለግ ይህ ክፍተቱ አንድም ለዛ ነው። ተገጥሞ ሲሰራ ሴራሚክ crack የሚያደርገው የሚሰነጠቀውና ወደ ላይ የሚፈነዳው አንድ ተገጥሞ ስለተሰራ ነው። ከውስጥ እርጥበት በመያዝና ወይም ደግሞ ሲሚንቶ የሚፈልገውን አየር ባለማግኘቱ ሴራሚኩ ይፈነዳል፣ ይነሳል ማለት ነው።
ደንብ ያለው ቀለም ሌላኛው የ finishing ስራ አካል ነውና በግንባታው ዘርፍም ከውበት ባሻገር ሊታሰቡ የሚገባቸው ጉዳዮች መኖራቸውን ይናገራሉ።
ቀለም ሰው ቀለል አድርጎ የሚያየው ነው፣ ግን ቀለም በራሱ art ነው። ሄዶ ሄዶ የ interior designer ኡን final output የሚሰጠው ቀለም ነው። ቀለም ብዙውን ጊዜ challenge የሚሆን ሰው Just መቀባት ብቻ ይመስላል። No፣ ሳይንስ ነው ራሱን የቻለ። አንደኛ ትክክለኛ ቀለም ተጠቅሜያለሁ ወይ፣ ለዛ interior design የሚመጥን ቀለም ተጠቅሜ እንዴት ነው ማግኘት የምችለው? አሁን ላይ በጣም በፊት የምንፈልገው ቀለም determine ተደርጎ ነው የሚመረት የነበረው። አሁን ያ ቀርቷል። የምትፈልጊውን color በብዙ ሺህ አይነት color ኦች የምትፈልጊውን እዛው አስቀመሽ መምጣት ትችላለሽ። የተለያየ የቀለም quality አለ።
ባለሙያው ራሱ ብቃቱን ማሻሻል የሚችልበትን መንገድ ማሰብ አለበት። ሁሉንም material ኦች ሁሉም ሰው ማወቅ አይችልም። Manual ኦች አሉ አሁን የሚዘጋጁ፣ ይሄንን material ስትጠቀሙ እንዲህ እንዲህ አድርጋችሁ ተጠቀሙ፣ ከመቀባታችሁ በፊት ወይ ጥረጉት ወይ እጠቡት ወይ አለ፣ እንደዚህ አይነት criteria ዎች አሉት። ይሄ ነገሮችን ቀድሞ ማየት እና ማንበብ የዝግጅቱ ዋና ክፍል ነው።
Color psychology አለ። ከ profession አንጻር፣ ከ function አንጻር፣ ከአንዱ የሚሰጠው ከ age፣ ከጾታ አንጻር ሁሉ ይታያል። ለምንድን ነው ቀለም ስንቀባ ምንድን ነው አገልግሎቱ? ሳሎን ነው? መኝታ ቤት ነው? የትልቅ ሰው፣ የትንሽ ሰው፣ የሴት፣ የወንድ profession ምንድን ነው? ሰውየው የሚሰራው ስራ office ነው? ምንድን ነው ስራው? አርክቴክት ነው or ሌላ professional እነዚህ ነገሮች ሁሉ ሳይንስ ናቸው እና እነዚህ ሁሉ consider ተደርገው ሲሰጥ finally output ኡ ቆንጆ የሆነ
ግንባታ በተለያዩ ጥበበኞች የጋራ ጥረት የሚገነባ በመሆኑ በብዙዎች ጥምረት የሚሰራውም የ finishing ስራ ለጥራቱ፣ ለውበቱና ለውጤታማነቱ ግምት ውስጥ የሚገቡ ጉዳዮች እንዳሉ ይናገራሉ።
የ finishing ስራን ውጤታማ የሚያደርጉት ነገሮች ምንድን ናቸው? አንደኛ ከ structural ጀምሮ finishing ኡ እየታሰበ ሲሰራ ነው። Finally ሄዱ አሁን structure ኡ ቆመ አልቆመ የሚለው ነገር አይደለም። መጣልኝ አልመጣልኝ፣ finally finishing ላይ ምን አይነት challenge ያመጣል የሚለው ነገር ታስቦ ሲመጣ፣ ያ እየታሰበ እየታሰበ ሲመጣ እዚህ ጋር finishing ላይ ያለው ነገር ቀላል ያደርገዋል። በተለይ ከ structure ጀምሮ አሁን በእኛ ሀገር የ construction concept ምንድን ነው ያለው ሁኔታ structural ላይ የሰሩ ሰዎች finishing ላይ የሉም እና ብዙ ጊዜ ወደ finishing ስንገባ በርካታ challenge ኦች ይመጣሉ። So ያንን handle አድርገው እነዛ ሰዎች ስለሌሉ ቢኖሩ finally እንደሚያስቸግራቸው ስለሚያውቁ ያን እያሰቡ በዛው solution እየሰጡት ይሄዳሉ። አሁን እነዛ ሰዎች ሲመጡ እኛ ስንገባ big challenge ይመጣል። So ትልቅ ውጤታማ የሚያደርገው መሰራቱን አይደለም፣ ያ እንዴት እንፍታው። ችግር ይኖራል የትም ቦታ ላይ። ትልቁ point ግን ያንን ችግር ያንን challenge እንዴት አድርገን solve እናድርገው። So ያ ደግሞ ሙያተኛ ይፈልጋል።
ሊሰጥ የሚገባውን አገልግሎት ውስጥ ያለው ሰው comfort ሳይበላሽ መስጠት ካስቻለ አንዱ ነው። ሁለተኛ ደግሞ ከውበት አንጻር aesthetics አንጻር ወይም ከአርኪቴክቱ ሊያስተላልፍ ከሚፈልገው ሀሳብ አንጻር ከተሳካለት ጥሩ ነው ልንል እንችላለን። ለምሳሌ ከአገልግሎት አንጻር ብቻ ካለው ሙቀት፣ አሁን ለምሳሌ ቤት ውስጥ ወይም አንዱ room ውስጥ ገብተን ሳይሞቀን መቀመጥ የሰው ምቾትን በአግባቡ ያገናዘበ ዲዛይን ይሆናል ወይም finishing ስራ ተሰርቷል ማለት ነው። ግን ለምሳሌ aesthetics ኡን ብቻ ወይም ውበቱን ብቻ ተከትለን ሰርተን ግን የሰውን ምቾት የሚያጓድል ከሆነ፣ ሙቀቱን የሚያበዛብን ከሆነ ብለን አንዱን ለምሳሌ ብንወስድ አልተሳካም ማለት ነው። አጠይን ሁለቱንም አያይዞ መጨረሻ ላይ
ይላሉ።
አንድ ባለሙያ ማድረግ ያለበት ጥንቃቄ ምንድን ነው? መጀመሪያ quality የሚባለውን ነገር ከግምት ውስጥ ማስገባት። ማንም ሰው quality የሆነ ነገር አይጠላም። ያንን quality እንዴት አድርጌ achieve አደርጋለሁ የሚለውን ነገር ታሳቢ ማድረግ አለበት። Then ደግሞ የደንበኛውን ደግሞ የ economical የሆነውን ነገር እንዴት አድርጌ save አደርግለታለሁ። Cost የሚቀነሰው quality በመቀነስ አይደለም። አንደኛ procedure ን በማስተካከል፣ ሁለተኛ ይሄ ምንድን ነው damage ን avoid በማድረግ፣ ከተሰራ በኋላ የሚመጡ ድጋሚ አፍርሶ የመስራትን avoid በማድረግ፣ delay ን avoid በማድረግ እነዚህ ነገሮች ስናደርጋቸው cost ን save ማድረግ እንችላለን።
ሁሉም ፕሮጀክት የየራሱ የተለየ ባህሪ አለው እና ስለዚህ አንደኛ ምንድን ነው የሚፈልገው የሚለው ማወቅ መቻል አለብን finishing ስንሰራ።
ስለዚህ ያ ህንፃ ለየት የሚያደርገው ባህሪዎች ካሉት የእሱን identify ማድረግ አንደኛው ስራ ነው። ሁለተኛ ያለንበትን የከባቢ ሁኔታ ወይም የአየር ሁኔታ ማወቅ ነው። እዚህ አዲስ አበባ ላይ እና አፋር ሰመራ ላይ የምንሰራው ተመሳሳይ ሊሆን አይችልም። ስለዚህ material ኦቹ ለየትኛው አካባቢ ነው ዲዛይን የተደረጉት ወይም ለየትኛው አካባቢ ድረስ አገልግሎት መስጠት ይችላሉ የሚለው ማወቅ ግዴታ ነው። ያንን ስናደርግ ነው መከላከል የምንችላቸው ነገሮች ቀድመን መከላከል የምንችለው።
ቤት የሚያሰሩ ሰዎች ማወቅ ያለባቸው ነገር ምንድን ነው? ትክክለኛ ባለሙያ ማግኘት ላይ focus ማድረግ አለባቸው። ሁለተኛ ነገር ለ profession እውቅና መስጠት አለባቸው። Professional cost cost አይደለም፣ opportunity ነው። አንድን ባለሙያ involve ማድረግ ለእነሱ cost save ነው የሚያደርግላቸው እንጂ additional cost አያመጣም። ቅድም እንዳልኩት ይህንን ከግምት ውስጥ ማስገባት። ሁለተኛ ነገር ትክክለኛ material መጠቀም፣ ይህ እንደገና damage ከማድረግ save ያደርግላቸዋል።
ብዙ ህንፃዎች ይቆማሉ። ደርሰው ደርሰው finishing ላይ ምን ልቀባ፣ ምን ሴራሚክ ልጠቀም፣ ምን አይነት ሽንት ቤት እቃ፣ ባኞ ቤት እቃዎች ላስገባ የሚሉት ነገሮች ብዙዎቹ import ናቸው። እኛ ሀገር ያን ያህል ስለሆነ እኚህ ነገሮችን የሆነ ቀን ያው ኢኮኖሚ የበለጠ ሲዳብር ወደፊት መስተካከሉ አይቀርም። ግን እስከዛው ድረስ በምንችላቸው ክፍተቶች ላይ ኢትዮጵያዊ ባህሪን ስላላብስ የተሻለ ነገሮችን ልናመጣ እንችላለን። ለምሳሌ ዞማ Art Gallery አሁን interesting ነው። Finishing ን ከጭቃን ጥሩ quality በመስጠት finishing ኡን የውጭውን texture ኡን impressive አድርጎ ሰርቶታል ደስ በሚል መልኩ። እና እነዚህ ነገሮች እያጠናናቸው ማስተካከያ እያደረግንባቸው።
ተመልካቾቻችን፣ የ finishing ስራን አስመልክቶ ከዘርፉ ባለሙያዎች ጋር ያደረግነው ቆይታ ይህን ይመስላል። ተከታዩ መሰናዷችን ደግሞ ድንቅ ነው። ባልደረባችን ዘይባ ሁሴን አዘጋጅተዋለች። ድንቅን እንድትከታተሉ እየጋበዝኩኝ እኔ ግን ከወዲሁ እሰናበታችኋለሁ። ሳምንት በሌሎች የውሃ ልክ ፕሮግራሞች ወደ እናንተ እንመጣለን። እስከ ሳምንት፣ መልካም ሳምንት።
ቼንግዱ በደቡብ ምዕራብ ቻይና የሲቹዋን ግዛት ዋና ከተማ ናት። ከ14 ሚሊዮን በላይ ሰዎች የሚኖሩባትና በፍጥነት በማደግ ላይ ካሉ ከተሞች አንዷም ነች። ይህ የከተማዋ ሌላ ከፍታ የታየበት ህንፃ ነው። New Century Global Center ይባላል። 500 በ400 ሜትር የጠነከረ መሰረት፣ 100 ሜትር ቁመት፣ 1640 ጫማ ስፋትና 328 ጫማ ከፍታ አለው። 20 የሲድኒ ኦፔራ ቤቶችን ለመያዝም በቂ ነው። 1,700,000 ሜትር ስኩዌር የወለል ስፋት በመያዝ የዓለም ሁለተኛው ትልቁ ህንፃ የሆነው ይህ New Century Global Center ሁለት ባለ አምስት ኮከብ ሆቴሎች፣ ከ1000 በላይ ክፍሎች፣ ቢሮዎች፣ 400,000 ካሬ ሜትር ስፋት ያለው የገበያ አዳራሽ ከብዙ ሱቆችና ሬስቶራንቶች ጋር እንዲህ ታንጿል። ጣሪያው ከመሬት 10,000 ካሬ ሜትር ስፋትና 65 ሜትር ከፍታ አለው። በህንፃው መሃል ወደ 250,000 ካሬ ሜትር የሚደርስ ፓራዳይስ ደሴት የሚባል ግዙፍ የውሃ ፓርክ አለ። 150 በ40 ሜትር የውሃ ገንዳም ተሰርቶለት።
የህንፃው ግንባታ 3 ዓመታትን የፈጀ ሲሆን በፕሮጀክቱ ስፋት ምክንያት በርካታ አርክቴክቶች፣ መሐንዲሶችና የግንባታ ሰራተኞች ተሳትፈውበታል። ፕሮጀክቱን ለመጨረስ 8 ቢሊዮን ዶላር አካባቢ ፈጅቷል። በኒው ሴንቸሪ ግሎባል ሴንተር ግንባታ ላይ በልዩነት መስታወት፣ ብረትና ኮንክሪት ጥቅም ላይ ውለዋል። ግንባታው የላቀ ቴክኖሎጂንም ተጠቅሟል። የአሉሚኒየም formwork ከፍተኛ መዋቅር ላለው ምስል ደባቂ የመስታወት ፓነል አገልግሎት ሰጥቷል። የኒው ሴንቸሪ ግሎባል ማዕከል የስነ ህንፃ ጥበብ ልዩ ነው። 244 የውጭና የውስጥ አሳንሰሮች አሉት። በሰማያዊ ቀለም የተዋቡ ክሪስታሎች የህንፃውን ውጫዊ ገጽታ ለአይን ማራኪ አድርገውታል። መሬቱ ለመረገጥ ያሳሳል። ገንቢዎቹ መስታወትንና እብነበረድን ለወለል ንጣፉ ተጠቅመዋል። ይህ ደግሞ ከጥንካሬው በዘለለ ውበቱ ላይ አስተዋጽኦ አበርክቷል። ኒው ሴንቸሪ ግሎባል የንግድ ማዕከል የዓለማችን ትልቁ የገበያ ማዕከልም ነው። ከ200 በላይ ሱቆች፣ 2000 ክፍሎች ያሏቸው ሆቴሎች፣ በአንድ ጊዜ ወደ 2000 የሚጠጉ ሰዎችን ማስተናገድ የሚችል ሲኒማ ቤት፣ 30 ሺህ ካሬ ሜትር አካባቢ ዘመናዊ የጥበብ ስራዎች ማሳያ ጋለሪን ያካትታል። በእውነትም የምህንድስና ድንቅ ጥበብ ማሳያ የበርካታ ቱሪስቶችን መስህብ እየሆነ ነው። በ2010 ፎርብስ መጽሔት ቼንግዱ በ10 ዓመታት ውስጥ በዓለም ፈጣን የኮንስትራክሽን እድገት እንደምታስመዘግብ ተንብዮ ነበር። እዚህ ፀሐይ አትጠልቅ። በቀን 24 ሰዓት የምታበራ ሰው ሰራሽ ፀሐይ የግንባታው አካል ተደርጓል። የዓለም ሙቀት መጨመር አሳሳቢ ደረጃ ላይ በደረሰበት ዘመን የተስተካከለ የሙቀት መጠን እንዲኖር ተደርጎም ተገንብቷል። ዱባይ የሚገኘው ቡርጅ ከሊፋ በዓለም ላይ ትልቁ ህንፃ ሲሆን በወለልና በመሬት ስፋት በቻይና በቼንግዱ የሚገኘው ኒው ሴንቸሪ ግሎባል ሴንተር የዓለማችን ትልቁ ህንፃ ነው። 6.45 ሚሊዮን ስኩዌር ጫማ የሚለካውን የአሜሪካኑን ፔንታገን በ3 እጥፍ በመብለጥ በ Guinness Book of Records ላይ ተመዝግቧል። ህንፃው የተሰራው በቻይናው Entertainment and Travel Group ኩባንያ ሲሆን በ2010 ተጀምሮ በ2013 ተጠናቆ አገልግሎት በመስጠት ላይ ይገኛል።